የእናቶች ቀን ነገ የእናቴ ቀኑ አይደለም? ዛሬ እንግዲህ የዛሬው ቀን የእናቴ ቀን ነው ብዬ ካከበር ነገስ ቀኑ አይደለም? ያለፉት ቀናትስ የእናቴ ቀን አልነበረም ነው? ሰላም ውድ የባህራን ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላም፣ ፍቅር፣ አንድነት ከእናንተ ጋር ይሁን እላለሁ። ሰላማችሁ ይብዛ። ሰላም ከሌለ እንግዲህ መኖር በሰላም መውጣት መግባት አይኖርም ማለት ሰላም ከሌለ የሰው ልጅ ሰላም ሲኖረው ነው። ሰላማችሁ ብዝት ይበልልኝ በያላችሁበት። እንኳን ለዳግመ ትንሣኤ በሰላም አደረሳችሁ እላለሁ። ቤተሰቦቼ ደህና ናችሁልኛል? ተናፍቃችኋል በጣም እንግዲህ ሁሌም ትናፍቁኛላችሁ ቤተሰቦቼ። ቤተሰብ ማለት እንግዲህ ይናፈቃል። ሁላችሁም በያላችሁበት በድጋሚ ሰላማችሁ ይብዛልኝ አላችሁልኝ። አሁን እየመጣሁ ነው። እስቲ በቪዲዮ አበረታቱኝ። ናቲ ቢኖር tap tap share copy link ይላችሁ ነበር። ስለዚህ ከእናንተ ጋር እስቲ አሁን ያለኝ ጊዜ ከእናንተ ጋር ላሳልፍ እያልኩ ነው። ማለት ዛሬ እኔ ማለት ብዙ ጊዜ የምገረምባቸው ነገሮች አሉ። እንኳን አደረሳችሁ ስላችሁ ዛሬ እንግዲህ የእናቶች ቀን እያላችሁ ነው። የእናቶች ቀን ምን ማለት ነው? የእናቶች ቀን እንኳን አደረሳችሁ ለእናቶች ቀን እየተባለ ነው ማለት ሚዲያ ላይ ምናምን ስገባ ሳይ የእናቶች ቀን እንኳን አደረሳችሁ ለምን ለእናቶች ቀን። እንግዲህ በተዘዋዋሪ ናቲ ቲጂን እንኳን አደረሰሽ ይላታል። እኔ እናቴን እንኳን አደረሰሽ ለምን የእናቶች ቀን ተብሎ ስለሚከበር ማለት ነው። ስለዚህ የእናቶች ቀን እኔ ሚስጥሩ አልገባኝም ማለት አዎ ሰው ከነበረበት ከሆነ ነገር አዲስ ነገር ላይ አዲስም ነገር ሳይሆን ሰው እንግዲህ ብርሃን አለ፣ ከብርሃን ጨለማ፣ ጨለማውን አልፎ ብርሃን ያያል ማለት ነው። ብርሃን ጨለማ፣ ብርሃን እንግዲህ ይነጋል ይመሻል፣ ይነጋል ይመሻል ማለት ነው። ሲነጋ ሲመሽ ሰው እንኳን አደረሰ ቢባባል መልካም ምኞት ነው ማለት ነው። የልቦናውን መልካም ነገርን መግለጽ ማለት እንኳን አደረሳችሁ ደስታ ነው። ለዛን ሰዓት ስላደረሰ ፈጣሪውን ማመስገን ማለት ነው። ስለዚህ አሁን ደግሞ ዛሬ የእናቶች ቀን ነው እንኳን አደረሳችሁ እንግዲህ እየተባባልን ሚዲያው በዚህ ተሰራጭቷል ማለት ነው። ስለዚህ እንኳን አደረሳችሁ ለእናቶች ቀን መባሉ ፍሬው ወይ ደግሞ ምንጩ ወይም ደግሞ ጥቅሙ የሆነ ነገር እንግዲህ የሆነ ነገር ሲባል ቅድም ጥቅሙ ምንድን ነው? ሰው ለዛን ሰዓት ስለደረሰ እንኳን አደረሰ ሲባል ፈጣሪውን ማመስገን ነው ብለናል። ስለዚህ አሁን ለዛሬው ቀን እንኳን አደረሳችሁ ሲባል እንደ ክርስትናው ዳግመ ትንሣኤ ብለናል። ለዳግመ ትንሣኤ እንኳን አደረሳችሁ። ስለዚህ ዳግመ ትንሣኤ ነው፣ ታስቦ የሚውል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዛሬዋ ቀን ከትንሣኤ ሳምንት ያለች እሑድ ዳግመ ትንሣኤ ብላ ታከብረዋለች። ቀጣይም ዓመት ወደፊት የሚሆን ነው ማለት ነው። አሁን ግን ዛሬ የእናቶች ቀን ቀኑ የተወሰነ ይኖረው እኔ እንጃ አላቅም። ብዙ ጊዜ እኛ ሰዎች የአባቶች ቀን የሚባል አለ። ሌላ ደግሞ የምን የፍቅረኛሞች ቀን ነው Valentine's Day ነው የሚባል አለ መሰለኝ። ስለዚህ እነዚህ ቀናቶች አሉ። እንግዲህ ዓለም ላይ በአሁን ሰዓት እየተባለ የሚጠራው ዛሬ ነው። እንግዲህ በዛሬው ቀን የእናቶች ቀን ተብሎ ይጠራል ማለት ነው። የእናቶች ቀን እንግዲህ የእናቶች ቀን፣ የአባቶች ቀን፣ የወንዶች ቀን፣ የሴቶች ቀን፣ የእናቶች ቀን ይባላል። የእናቶች ቀን የሚባልም አለ። ዛሬ ነው የእናቶች ቀን እየተባለ የሚጠራው ዛሬ ነው። እንግዲህ በዛሬው ቀን የእናቶች ቀን ተብሎ ይጠራል ማለት ነው። የእናቶች ቀን እንግዲህ የእናቶች ቀን፣ የአባቶች ቀን፣ የወንዶች ቀን፣ የሴቶች ቀን፣ የህፃናት ቀን ቀናቶቹ ተከፋፈሉ ማለት ነው። እንዴት target ኡስ ምንድን ነው? ስለዚህ ዛሬ የወንዶች ቀን ከተባለ ነገ የኔ ቀን አይደለም ነው? ለምን የተለየ ቀን ብቻ ሆነ? ነገ የሴቶች ቀን ከተባለ ሴቶች ሌላ ቀን የነሱ ቀን አይደለም? እስቲ ሁላችንም ቆም ብለን እናስብ። በዛው ቤተሰቦቼ በ comment ም ቢሆን ትገልጹልኛላችሁ።
ስለዚህ እኔ አሁን የወንዶች ቀን፣ የሴቶች ቀን፣ የአባቶች ቀን ተብሎ መከበር አለበት ወይ ወይስ መለየት አለበት ወይ? ስለዚህ ቀናቶች ሁሉ ለማን ነው የተፈጠረው? ቀናቶች፣ እነዚህ ቀናቶች እንግዲህ እግዚአብሔር ወደዚህ ዓለም ሲያመጣን እዚህ ዓለም ላይ የምንኖረው እኛ ነን። እዚህ እስካለን ድረስ ምንድነን ማለት ነው? ቀናቶቹ የማን ናቸው? የተከፋፈሉ ናቸው ማለት ነው። የእናቶች ቀን ነገ የእናቴ ቀኑ አይደለም? ዛሬ እንግዲህ የዛሬው ቀን የእናቴ ቀን ነው ብዬ ካከበር ነገስ ቀኑ አይደለም? ያለፉት ቀናትስ የእናቴ ቀን አልነበረም ነው? ያለፉት ቀናት የእናቴ ቀን አልነበረም ማለት ነው፣ ለይቼ ካከበርኩ። እንግዲህ ይህንን ነገር ታሳቢ እናድርግ። ምንድን ነው ዓላማው? Value ስ ምን ታስቦ ነው? Target ኡ ከምን አንጻር ነው ይሄን ነገር? ስለዚህ የእናቶች ቀን ተለይቶ እንደኔ አስተሳሰብ እናቴ ቀኗ ዛሬ ብቻ ነው ብዬ አልወስንም ማለት ነው። ስለዚህ የፍቅረኛሞች ቀን ሲባል አንድ ቀን ነው ብዬ አልወስንም ማለት ነው። የተወሰነ የተገደበ አይደለም። ቀኑ ሁሉም ለእነሱ ነው የተሰጠው። ስለዚህ እነሱ በዛን ጊዜ ማሳለፍ፣ እናቴንም ቀኗ ብዬ ማስበው ሁሌም ቀኗ ነው ማለት ነው። ስለዚህ እኔን የወለደችኝ እናቴ ይሄ ቀን ሁሌም የእሷ ነው። እንኳን አደረሰሽ እናቴ። በቃ ያንን ከኔ የሚጠበቅ እኔ አቅሜን የሚችለውን ማድረግ መቻል አለብኝ እንጂ የዛሬውን ቀን ጠብቄ፣ የዛሬውን ዓመት ጠብቄ እናቶች ቀን ብዬ እንኳን አደረሰሽ እማዬ፣ ይሄ እኔ እንጃ ማለት እያንዳንዳችን ቆም ብለን እናስበው እስቲ። የእናቴ ቀን ሁሌም የእናቴ ቀን ነው። ቀኑ ሁሌም የእሷ፣ እንኳን አደረሰሽ ሁሌም ከጎኗ መሆን፣ ሁሌም አይዞሽ በርቺ እናቴ ብዬ ያን ከእግዚአብሔር በኋላ እነሱን ወላጅ እናት አባቶቻችንን ቀናችሁ ነው ብለን ብንጠብቃቸው ብንንከባከባቸው እንኳን አደረሳችሁ ብለን መጠበቅ አለብን እንጂ የተወሰነ ቀን ይሄ ቀን ነው ይሄ ቀን ነው ብለን የተገደበ ባይኖር ሳይሆን አይኖርም። እኔ ዘንድ የለም። ዛሬ ብቻ የእናቴ ቀን ነው ብዬ የምልበት ነገር የለም ነው። ስለዚህ ቤተሰቦቼ እናንተ ምን ተሰማችሁ? እስቲ የተወሰነ ቀን ሲኖር እስቲ እናንተም comment ም ላይ ቢሆን አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። እንግዲህ ከዚህ በኋላ አብረን እንቆያለን፣ ቪዲዮዎች እንሰራለን ማለት ነው። ስለዚህ የእናቴ ቀን ዛሬ ብቻ ሳይሆን ሁሌ የእሷ ቀን ነው። ውድ የባህራን ቤተሰቦች እንግዲህ ስለምትከታተሉኝ አመሰግናለሁ። የምትችሉ like፣ share፣ subscribe አርጉኝ። ደህና ሁኑልኝ ቤተሰቦቼ።